ዩክሬንና ሩሲያ የዓለማችን ቁንጮ ስንዴ አምራች ሀገራት ናቸው። አንድ ሶስተኛ የሚሆነው የዓለማችን የስንዴ ፍላጎት የሚሸፈነው በእነዚህ ሀገራት ነው። አሁን ግን በሁለቱ ሀገራት መካከል እየተደረገ ባለው ጦርነት የዓለማችን የስንዴ አቅርቦት እሴት ሰንሰለት በመቋረጡ በዓለም ላይ የስንዴ ዋጋ በከፍተኛ ደረጃ እያሻቀበ ይገኛል። በስንዴ ላይ የታየው የዋጋ ንረት በዚህ የሚገታ እንዳልሆነ የምጣኔ ሀብት ባለሙያዎች እየተናገሩ ነው። በዩክሬን ጦርነቱን ተከትሎ ስንዴ አምራች የዩክሬን ለም መሬቶች ሳይታረሱ ጾማቸውን በማደራቸው ቀጣይ የዓለማችን የምግብ ዋስትና ስጋት ውስጥ ነው እያሉ ነው። ስንዴ ልክ እንደ ነዳጅ ሁሉ የቀጣይ የዓለማችን ተጽዕኖ ፈጣሪ የኢኮኖሚ ሀብት እንደሚሆን ከወዲሁ እየተመለከትን ነው። በሌላ ወገን ግን አገራችን ኢትዮጵያ በቀጣይ በስንዴ የራሷን ፍላጎት አሟልታ ስንዴ ለዓለም አቀፍ ገበያ ለማቅረብ ውጥን ይዛ እየተንቀሳቀሰች ነው።
በሚቀጥሉት 2 ዓመታት በምግብ ራስን በመቻል ኤክስፖርት ለመጀመር ያለንን ፍላጎት ለማሳካት ነው። እንግዲህ የክላስተር የሚባለው ሀሳብ ፓምፕ ተጠቅሞ ውሃና መሬትን ማገናኘት፣ ትራክተር መጠቀም በከፍተኛ ደረጃ ምርታማነት እያሳደገ ይገኛል። ይህንኑ ጉዳይ ማፋጠን፣ በየቦታው ማየት፣ የሚጎል ነገር ካለ መሙላት፣ ማገዝ፣ ሀሳብ መስጠት፣ መደገፍ ያስፈልጋል።
ጉዳዩን አስመልክተው ኔሽን ላይ ሀተታ ጽሑፍ ያቀረቡት የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ኢትዮጵያ በስንዴ ፍላጎቷን አሟልታ ስንዴን ለውጭ ገበያ የማቅረብ ውጥን የጨዋታውን ሕግ የሚቀይር ነው ይላሉ። በተጠናቀቀው በጀት ዓመት የበጋ ስንዴ ልማት የመጀመሪያው ምዕራፍ ከ405 ሺህ በላይ ሄክታር መሬት ላይ 16.2 ሚሊዮን ኩንታል የስንዴ ምርት ማግኘት ተችሏል ሲሉ፣ በሁለተኛው ምዕራፍ ደግሞ በ208 ሺህ ሄክታር መሬት ላይ 8.35 ሚሊዮን ኩንታል የስንዴ ምርት መሰብሰቡ ከግምት ውስጥ ሲገባ ኢትዮጵያ ስንዴን ኤክስፖርት የማድረግ ውጥን ስኬታማ እንደሚሆን ማረጋገጫ ነው ብለዋል። የኢትዮጵያ የ2014/15 የመኸር እርሻ በምግብ ራስን ከመቻል ባለፈ ሀገሪቱን ስንዴ ወደ ውጭ ገበያ የመላክ ውጥንን የማሳካት ተልዕኮን ያነገበ ነው። በ2014/15 ዓ.ም የመኸር እርሻ የአፈር ማዳበሪያ፣ የምርጥ ዘር፣ የኬሚካልና የግብርና ኖራ ግብዓቶች በስፋት ለአርሶ አደሩ ተደራሽ መሆናቸውን የግብርና ሚኒስቴር መረጃ ያመለክታል። ለ2014/15 የምርት ዘመን ለመኸር እርሻ የዋሉ የሰብል ምርጥ ዘርን ጨምሮ እንደ አግሮ ኬሚካሎች ያሉ የግብርና ግብዓቶችን ለተጠቃሚዎች በማቅረብ ውጤት እንደመጣም ነው መረጃዎች የሚያመላክቱት። ባለፈው ምርት ዘመን ምርትና ምርታማነትን ከማሳደግ ብሎም ሕብረተሰቡ የምግብ ዋስትናው እንዲረጋገጥ ከማድረግ አንጻር የታዩ ውጤቶች ይበል የሚያሰኙ ናቸው። በዘንድሮ የመኸር እርሻ 13.5 ሚሊዮን ሄክታር መሬት በማረስ 400 ሚሊዮን ኩንታል እህል ለመሰብሰብ ታቅዶ አስፈላጊው ግብዓት ለአርሶ አደሩ መሰራጨቱን ከግብርና ሚኒስቴር ያገኘነው መረጃ ያመላክታል።
13.5 ሚሊዮን መሬት በማረስ 400 ሚሊዮን ኩንታል ለማድረስ ነው ያቀድነው። በዚህ መኸር ላይ በአሁኑ ሰዓት ላይ ወደ 7 ሚሊዮን የሚሆን መሬት የታረሰና ከ3 ሚሊዮን በላይ የሚጠጋ መሬት ደግሞ በዘር የተሸፈነበት ሁኔታ አለ።
በምርት ዘመኑ በአርሶ አደሩ ፍላጎት መሰረት ለማቅረብ ከታቀደው 18.1 ሚሊዮን ኩንታል አራት አይነት የአፈር ማዳበሪያ ውስጥ ከዩሪያ ውጭ ያለው 15.1 ሚሊዮን ኩንታል ወይም 85% ማዳበሪያ ውስጥ 14.5 ሚሊዮን ኩንታል ማዳበሪያ ወደ ተለያዩ የአገሪቱ ክፍሎች ተጓጉዞ ጥቅም ላይ ውለዋል። ለመኸር እርሻ 155,348 ኩንታል የተለያዩ ምርጥ ዘሮች ለአርሶ አደሩ መሰራጨታቸውን የኢትዮጵያ የግብርና ስራዎች ኮርፖሬሽን መረጃ ያመለክታል። በመኸር እርሻው ለስንዴ ልማቱ ልዩ ትኩረት የተሰጠ ሲሆን በኩታ ገጠም የእርሻ ልማት በመታገዝ የስንዴን ምርታማነት በከፍተኛ ደረጃ ለማሳደግ እየተሰራ ነው። የምግብ ዋስትናን ለማረጋገጥ በየጊዜው ምርታማነትን ማሳደግ የሚገባ ሲሆን ለዚህም የመኸር ወቅት ምርትን ከማሳደግ አንጻር ጉልህ ሚና ይጫወታል። በዘንድሮ የመኸር ሰብል ዘመን ለተጠቃሚዎች ዘር ለማቅረብ የተለያዩ ስራዎች እየተሰሩ ይገኛሉ።